ሌባ፣ ቀጣፊ፣ ወንበዴ ቢሰርቀኝ ቢያታልለኝ ብዬ ያን የሰጠኝን ብር ወይም ወርቅ ቀብሬ አስቀምጨዋለሁ ብሎ ከቀበረበት አምጥቶ ሰጠው ነው የሚለው። አንተ ሰነፍ ባሪያ ተብሎ ተወቅሷል። እኔ ካልዘራሁበት የምሰበስብ መሆኔን ከየት ታውቃለህ? ካልዘራሁበት የምሰበስብ መሆኔን ከየት ታውቀኛለህ? ወይም ደግሞ ይህን መሆኔን ብታውቅ ኑሮ አስቀድመህ ለምን ገንዘቤን አልሰጠኝም? ለሚለውጥ፣ ለሚሸጥ፣ ለሚነግድ ሰው ገንዘቤን በሰጠሁት ነበረ። ስለዚህ አንተ ሰነፍ ባሪያ ነህና ብሎ ያን ሌሎችን በ10 አህጉር በአራት አህጉር እየሾመ ሲልክ፣ ይህንን ግን እነሆ ወደ መንጸፈ ደይን ወይም ደግሞ ወደ ጨለማ አግዙት ብሎ እግዚአብሔር አምላክ ትእዛዝ እንደሰጠ ይታወቃል። እና እያንዳንዳችን ከሊቀ ጳጳሱ እስከ ካህኑ ድረስ የተሰጠ ጸጋ አለ። ፓትርያርክ የሆነው ሰው ወይም ደግሞ ሊቀ ጳጳሱ ፓትርያርክ ካልሆንኩ ብሎ ባልተሰጠው ጸጋ ባልተሰጠው መክሊት የሚደክም ከሆነ ዋጋ የለውም ማለት ነው። እንደገና አሁንም ምዕመኑ ወይም የሰንበት ትምህርት ቤቱ ካህን ካልሆንኩ የሚደክም ከሆነ ዋጋ የለውም ማለት ነው። እንደገና ምዕመኑ ደግሞ እንደዚሁ፣ ምክንያቱም የተሰጠው ጸጋ ስላለ ማለት ነው። እያንዳንዱ መክሊት አለው። በሰንበት ትምህርት ቤት እንድናገለግል፣ በዲቁና እንድናገለግል፣ በቅስና እንድናገለግል የሰጠ ጸጋ አለ እግዚአብሔር ማለት ነው። ስለዚህ የበላይኛውን ሳይሆን የተሰጠን ጸጋ መጀመሪያ መጠቀም አለብን ማለት ነው። በተሰጠን መክሊት መጠቀም አለብን። ዲያቆኑ በተሰጠው ዲቁና ወጥቶ ወርዶ እግዚአብሔርን የሚያገለግል ከሆነ ለምን ይደርሳል? ለቅስና ይደርሳል ማለት ነው። ለክህነተ ቅስና ይደርሳል። ካህኑ ደግሞ ቄሱ ደግሞ እንደዚሁ በስርዓቱ አገልግሎ ከሆነ ለመምህርነት ይደርሳል ማለት ነው። እንደዚሁም ደግሞ በደናግላን መነኮሳት አማካኝነት ደግሞ ስንሄድ ወደ አባ ስንሄድ ደግሞ የመጀመሪያው ምንኩስና አጽንቶ ጠብቆ ከሆነ ለኤጲስቆጶስነት፣ ለጳጳስነት፣ ለፓትርያርክነት ይበቃል ማለት ነው። በመጀመሪያ በሕጉና በመንገዱ ተጉዘን መጠበቅ አለብን ማለት ነው። ያለ መንገዱ ሄደን ግን ለምን እንዲህ አልሆንኩ ማለት አይቻልም ነው። እና ስለዚህ አሁን ዛሬ ልጆቻችን እንግዲህ በቀዳማይ፣ በካልአይ፣ በሳልሳይ በጣም በተለያየ ትምህርት ዘርፍ እየተማራችሁ ያላችሁ ናቸውና ከእናንተ ውስጥ አሁን እግዚአብሔር ቅድም እንዳልኩት የተሰጠ ጸጋ አለ። የሚሰጣችሁም ወደፊት አለ። አሁን የተሰጣችሁ ጸጋ አለ። ያን ጸጋ አክብራችሁና ጠብቃችሁ መኖር ከእናንተ ይጠበቃል። እኛ ወደዚህ ስንላክ ቅድም እንደተነገረው ወደዚህ ቤተክርስቲያን ስላክ እኔ በመጀመሪያ ስብከተ ወንጌልን ማስፋፋት፣ ከዚያ በኋላ ደግሞ ሰንበት ትምህርት ቤት ወጣቶችን ማደራጀት፣ በየቅዳሜና በእሑዱ በስርዓቱ በሕጉ እንዲማሩ ማድረግ፣ ምዕመናኑ ደግሞ ስብከተ ወንጌል እንዲስፋፋና ሃይማኖታቸውን እንዲጠብቁ፣ ቤተክርስቲያንን እንዲያለሙ፣ በተለያየ መልኩ ካህናቱን ኑሯቸውን እንዲስተካከል፣ አገልግሎቱን እንዲስፋፋ የሚል ነው። የመጀመሪያ ከፓትርያርኩ ደብዳቤ ተጽፎ የተሰጠኝ ይሄ መመሪያ ነው። ይህም መመሪያ አክብሬ የምሰራ ከሆነ መክሊቴን የተሰጠኝ ጸጋ ተጠቅሜበታለሁ ማለት ነው። ነገር ግን ቅድም እንደተባለው ዝም ብዬ እንደፈለገ ቢገለገል ባይገለገል፣ ቅዳሴውም እየታጎለ፣ ኪዳኑም እየታጎለ፣ ፍትሐቱም እየታጎለ፣ ሰንበት ትምህርት ቤቱ ምንም አስተማሪ ሳያገኝ የሚጉላላ ከሆነ ያ ወርቁን በጉድጓዱ የቀበረ ሰው ነኝ ማለት ነው። እና ሁላችንም በተሰጠን መክሊት ስናገለግል ደግሞ እንደገና ይጨምርልናል ማለት ነው። ምናልባት በዚህ በማቴዎስ ወንጌል አሁን ምዕራፍ 20 ላይ ከቁጥር 1 ጀምሮ ስንመለከት ይህ የአትክልት ቦታ ባለቤት አለ። የአትክልት ቦታ ባለቤት ጠዋት ወጣና የአትክልት ቦታ አለውና ወደ አትክልት ቦታ ሄደው እንዲሰሩ ሰዎችን አሰማራቸው። ምንድን አላቸው? 1 ዲናር እሰጣችኋለሁ አላቸው። ስንት ዲናር? 1 ዲናር። 1 ዲናር ማለት ወይም ደግሞ 100 ብር ሊሆን ይችላል፣ 10,000 ብር ሊሆን ይችላል፣ 100,000 ሊሆን ይችላል፣ አይታወቅም መጠኑና 1 ዲናር እሰጥሃለሁ ብሎ ቃል ገባለት። እንደገና አሁንም ወጣ አለና ወደ ሜዳ ሄዶ አሁንም 3 ሰዓት ላይ ዝም ብለው ስራ ሳይሰሩ ዝም ብለው ቆሞ ስራ ፈት ነው የሆኑ ሰዎችን አገኘ። እናንተ ሂዱና ከወይን አትክልቴ ስሩ፣ ቆፍሩ፣ አርሙ፣ ኮትኩቱ ብሎ ላካቸው ይላል። አሁንም 6 ሰዓት ወጣና ሌላ ደግሞ እንደገና አሁንም ሰነፍ ሰዎች ወይም ደግሞ ስራ የማይሰሩ ሰዎች አገኘና ወደ አትክልት ቦታ ላካቸው። 9 ሰዓትም እንደዚሁ፣ 11 ሰዓትም እንደዚሁ ላከና እነዚያ ጠዋት ጀምረው ሲሰሩ ያሉ ሰዎች በጣም ዋየ ፀሐዩ፣ ላቡ፣ ድካሙ ከባድ ነበርና ደሞዝ ሲከፍል ከየት ጀመረ? 11 ሰዓት ከመጡት ላይ ጀመረ ደሞዝ ሲከፍል። ደሞዝ ሲሰጥ ጀመረው ከ11 ሰዓት ከመጡት ጋር ነው። እና ያች አንድ ዲናር ለዚያ ለመጀመሪያው ጠዋት ለሰጠው ቃል ያችን አንድ ዲናር ለ11 ሰዓት ለመጣው ሰውዬ ሰጠ። ቀጠለና አሁንም ለ9 ሰዓቶች፣ ለ6 ሰዓት እስከ 3 ሰዓት እስከ ነግ ባለው ሰጠ። ያ ጠዋት የመጣው ሰው ምን አለ? ጌታዬ ሆይ እንዲሁ አናስጨንቅም ወይ? ወይም ደግሞ አናሳዝንም ወይ? ጠዋት ጀምረን ዋየ ፀሐዩን፣ ሙቀቱን፣ መከራውን፣ ላቡን ስንደክም ውለን ማታ 11 ሰዓት መጥቶ ከኛ ጋር ለተሰማራ ሰው እንዴት እኩል ዋጋ ትከፍለዋለህ አለ። አንተኑ ዓይንከ ሐማሚ፣ አንተ ሰው ዓይንህ ምቀኛ ነው ነው ያለው። ዓይንህ ምቀኛ ነው። እኔ ከአንተ ጋር ቃል የገባሁት 1 ዲናር ልከፍል ነው። ስለዚህ ያን 1 ዲናር ባጎልብህ ትክክል ነው ወቀሰኝ። ነገር ግን ያንተንም አላጎደልኩብህም፣ የታችኛውንም አላጎደልኩም። በገዛ ገንዘቤ በራሴ ሀብት እንደፈለገው ባደርግ አንተ ምን አገባህ ተብሎ ተወቅሷል ያ ሰው። እና ይህ ምንድነው? ምቀኝነት ነበር ማለት ነው። አንመቃቀን፣ ሁላችንም በተሰጠ ጸጋ እንጠቀምበትና ልጆቻችን ወጥታችሁ ወርዳችሁ ተምራችሁ ቅድም እንዳልኩት ለጵጵስና የምትበቁ ትኖራላችሁ፣ ለቅስና የምትበቁ ትኖራላችሁ። ለጵጵስና ለፕትርክና እግዚአብሔር የሚሾመው ማንም ሊያውቀው ስለማይችል እና አግናጤዎስ እንግዲህ መንግስተ ሰማያት በዚህ በማቴዎስ ወንጌል ምዕራፍ 18 ላይ እንዲያው መንግስተ ሰማያት ለማን ነው የምትሆን፣ ምን ለሰራ ነው ብሎ ለጠየቀው አንድ ሕፃን አቁሞ መካከላቸው ላይ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያትን መውረስ አትችሉም ነው ያላቸው። ሕፃን ቂም በቀል የለውም። እናት አባቶቻቸው ቢቆነጠጧቸው ቢቆጧቸው ለጊዜው አልቅሰው ተመልሰው አባባ እማማ ብለው የሚቀርቡ መሆናቸውን ከባህሪያቸው እናውቃቸዋለንና ንጽሐ ጠባይ ያላደፈባቸው ሕፃናት ናቸው። እንደነሱ ከሆናችሁ መከራውን ከታገሳችሁ በተሰጣችሁ አንደበት ከተጠቀማችሁበት ሰውን የማትሰድቡ ሰውን ወይም ደግሞ ሕግጋቱን ጠብቃችሁ የምትኖሩ ከሆነ ያቺ መንግስተ ሰማያት ለእናንተ ናት ብሎ ጌታችን አምላካችን መድኃኒታችን ክርስቶስ በሕፃናት መስሎ መንግስተ ሰማያትን አሳይቶናል። ስለዚህ አሁን ሕፃናት ቅድም እንዳልኩት ለትልቅ ማዕረግ መደርሱ ስላላችሁ ወንድሞቻችሁ፣ መምህሮቻችሁ፣ ቤተክርስቲያናችሁ የምትሰጣችሁ መመሪያ አክብራችሁና ጠብቃችሁ ለመኖር ያብቃችሁ እግዚአብሔር። ለትልቁ ደረጃ እግዚአብሔር ያብቃል። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምንድን ነው ያለ? ሠናየ ገድለ ተጋደልኩ፣ ሃይማኖቴን ዐቀብኩ፣ በትሬን ፈጸምኩ፣ እንከሰ ይደልወኒ አክሊል ዘበርትዕ። መልካም ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ። ከዚህ በኋላ ምን ይጠብቀኛል? ሰማያዊ አክሊል ይጠብቀኛል። አዎ፣ ፈታሒ በጽድቅ ኮናኒ በርትዕ የሆነ እግዚአብሔር ለእኔ ብቻ ሳይሆን ለእሱ ላመነ ሁሉ ዋጋ ይከፍለኛል፣ አክሊል ይሰጠኛል ነው ያለው። አክሊል ያቀዳጀኛል ነው ያለው። እና ሁላችንም በተሰጠን መክሊት አገልግለን ሰማያዊ አክሊል እንድንቀዳ እግዚአብሔር አምላካችን ይርዳን። የጥበብ አምላክ ጥበቡንና እውቀቱን ይግለጽላችሁ። ትምህርት ቤታችሁን አሳድጉ። ትምህርት ቤታችሁን በስነ ስርዓት ተማሩ ልጆቻችሁ። አባት እናቶችም ቅድም እንደተባለው ወደ ሰንበት ትምህርት ቤት ልጆቻችሁን አስመዝግቡ። እሷ ቤተክርስቲያን ትፈልጋችኋለች። አምጥታችሁ አስመዝግቡ። ቅድም ተብሏል። ልጆች የእግዚአብሔር ስጦታ ናቸው ተብሏልና ዛሬም በቤተ መቅደሱ ዙሪያ እነሱ ከዚህ መለየት የለባ የእግዚአብሔር ስጦታ ስለሆኑ ማለት ነው። አስራት በኩራት የሚባል ነበር። አስራት በኩራት ከገንዘብ፣ በኩራት የሚባለው ከልጅ ጀምሮ ነበር ለቤተክርስቲያን የሚሰጠው በኦሪቱ። በኩራት የሚባለው የመጀመሪያ በኩር ልጅ ለቤተክርስቲያን የሚሰጠው፣ ከሀብቱ፣ ከንብረቱ፣ ከበሬው፣ ከላሙ የመጀመሪያ የሚወለደው በኩር ጥጃ ለቤተክርስቲያን ይሰጥ ነበር። ለእምነት ቦታ ይሰጥ ነበረ። አትክልት ቦታው መጀመሪያ የደረሰው፣ አዝመራው የመጀመሪያው የደረሰው ሁሉ በሙሉ ለቤተክርስቲያን ይሰጥ ነበርና ያ በአሁኑ ሰዓት ቆሟል። በምን እንደቆመ አናውቅምና ስለዚህ ሁላችንም አስራት በኩራታችንን ለቤተክርስቲያን ሰጥተን ቤተክርስቲያናችን ደግሞ ከሌሎች አድባራትና ገዳማት ልቃ በልማቱም በእውቀትም ጎልብሳ ለማየት እንዲያበቃን እግዚአብሔር አምላካችን ይርዳን። የሰላም አምላክ ሰላሙን ያድለን። ያው እንግዲህ ቅድም አንድ የሆነ ፕሮግራም ነበረ። ወደዚያ ለመሄድ ደስ አይ ፕሮግራም ተዘጋጅተዋል ስላሉኝ እንደ መምህር ገዛኸኝ ወደዚህ መጥተን እንግዲህ እናንተን ጉባኤ አይተናል። በጣም ደስ ብሎኛል። በጣም ረክተናል። አሁንም እግዚአብሔር አምላካችን ይጠብቃችሁ፣ እውቀታችሁን ያስፋፋላችሁ፣ ቅዱስ መንፈሱን ይላክላችሁ፣ በሰላም እንዲያውለን አባታችን ሆይ ብለን በጸሎት እንለምነው።